የህወሓት Army 43 በራያ ህዝብ ላይ ጥቃት አደረሰ። ሰላም ጤና ይስጥልኝ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዘን ቀርበናል። አብራችሁን ቆዩ። በፕሪቶሪያው ስምምነት መሰረት ትጥቁን ፈቷል የተባለው የህወሓት ሰራዊት ራያ ውስጥ በንጹሐን ዜጎች ላይ ተኩስ ከፍቶ ጉዳት ማድረሱ ተገለጸ። ህወሓት በትጥቅ ትግል የፌዴራል መንግስቱን ስልጣን ሙሉ በሙሉ ሲቆጣጠር የራያን ለም አካባቢዎች አላማጣ፣ ኮረም፣ መሆኒ፣ ማይጨውና ዛታ የተሰኙትን ወረዳዎች ከወሎ ተለይተው ወደ ትግራይ እንዲካለሉ ካደረገበት ጊዜ ጀምሮ አካባቢው ግጭት ተለይቶት አያውቅም። ኢትዮ ፎከስ ያነጋገራቸው የመሆኒ ወረዳ ነዋሪና የመንግስት ሰራተኛ የሆኑት አቶ ይመራብቱ የተባሉ ግለሰብ እንደተናገሩት ህወሓት ራያን በከፊል ወደ ትግራይ ክልል እንዲካተት ካደረገበት ጊዜ አንስቶ ህዝቡ ሰላም አግኝቶ አያውቅም ብለዋል። የከተማ ቦታና የእርሻ መሬቶች ኢፍትሐዊ በሆነ መንገድ ለትግራይ ተወላጆች መሰጠቱ ያስቆጣው የራያ ህዝብ ተቃውሞ ማሰማት ሲጀምር እስርና ግድያ ተፈጽሞበታል። ከ2010 ዓ.ም የመንግስት ለውጥ በኋላ ደግሞ ችግሩ ተባብሶ መቀጠሉን ያስታወቁት አቶ ይመር Army 24 በተሰኘው የህወሓት ሜካናይዝድ ጦር ጭምር Army 24 በተሰኘው የህወሓት ሜካናይዝድ ጦር ጭምር በህዝቡ ላይ ከፍተኛ ጥቃት ተፈጽሟል በማለት አስረድተዋል። ሰሞኑን ደግሞ በደቡብ ትግራይ በራያ አዘቦ ወረዳ መሆኒ ከተማ የክልሉ ጸጥታ ኃይሎች ከነዋሪዎች ጋር የፈጠሩትን ግጭት ተከትሎ በከፈቱት ተኩስ በርካታ ሰዎች መቁሰላቸውን ቢቢሲ ትግርኛ ከነዋሪዎቹ፣ ከቤተሰቦቹና ከሕክምና ባለሙያዎች ሰምቷል። ጥቃቱ የተፈጸመው በትግራይ Army 43 እዝ አባላት በአካባቢው በተሰማሩበት ጊዜ በተፈጠረ አለመግባባት ግጭት ተፈጥሮ በወሰዱት እርምጃ መሆኑን የዓይን እማኞች ይናገራሉ። የእዙ አባላት የራያ አዘቦ ወረዳ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል አለፎም ማሪን በቁጥጥር ስር ለማዋል በሞከሩበት ወቅት በከተማዋ ከሚገኘው ሐመድ መሆኒ ከሚባል የወጣቶች አደረጃጀት አባላት ጋር ተጋጭተው እንደነበር ነዋሪዎች ተናግረዋል። ሰኞ ነሐሴ 12 2017 ዓ.ም ረፋዱ ላይ ግጭቱ የተፈጠረበት ስፍራ እንቅስቃሴ የሚበዛበትና የንግድ አካባቢ መሆኑን በስፍራው የነበረው ሀብቶም የተባለው የከተማው ነዋሪ ይናገራል። ኮሎኔል አለፎም መሀሪን በቁጥጥር ስር ለማዋል ከቀኑ 5 ሰዓት ላይ የእዙ አባላት ወደ አካባቢው መምጣታቸውን የሚናገረው ሀብቶም በሕግ ከተፈለገ የፍርድ ቤት ወረቀት አምጥታችሁ ውሰዱ፣ እርሱ የሚታሰር ከሆነ ራሳችን እናስረዋለን በማለት በአካባቢው በሚገኙ ሚሊሻዎችና ታጣቂዎች መካከል ግጭት መፈጠሩን ይናገራል። ታጣቂዎቹ የአርሚ 43 እዝ አባላት መሆናቸውን የገለጸው ሀብቶም ሲቪል ለብሶ መምጣታቸውንም ጨምሮ ያስረዳል። ቢቢሲ የሚሊሻ አዛዥ የሆኑትን ኮሎኔል አለፎም የተፈለጉበትን ምክንያት ለማጣራት ያደረገው ጥረት አልተሳካም። ሆኖም ኮሎኔሉ በተኩስ ልውውጥ መካከል እንዳመለጡ ምንጮች ለቢቢሲ ተናግረዋል። ቢቢሲ ያነጋገራቸው ሌሎች ነዋሪዎች ተኩሱ ለአንድ ሰዓት ያህል መቆየቱን ገልጸው ተደናግጠው ምን እንደተፈጠረ ለማወቅ የወጡ ነዋሪዎች በተኩሱ ተጎጂ ሆነዋል ብለዋልም። በዚህም አምስት ሰዎች ተጎድተው ሆስፒታል መወሰዳቸውን የተናገሩት ነዋሪዎች ሁለቱ ከባድ ጉዳት አጋጥሟቸዋል ብለዋል። የመሆኒ ሆስፒታል ዳይሬክተር የሆኑት ዶክተር ዳንኤል በርሄ ለቢቢሲ አምስት ሰዎች በጥይት ተመተው ወደ ሆስፒታላቸው መምጣታቸውን ተናግረዋል። አምስት ሰዎች ናቸው የመጡት፣ ሁለቱ ከባድ፣ ሶስቱ ግን ቀላል ጉዳት አጋጥሟቸዋልም ብለዋል። አንዱ በእግሩ ላይ፣ ሁለቱ እጃቸው ላይ ጉዳት አጋጥሟቸዋል። ከባድ ጉዳት ያጋጠማቸውን ሁለቱን ግን ወደ መቀለ ለተሻለ ሕክምና ልከናል ሲሉም ተናግረዋል። ዶክተር ዳንኤል ለተሻለ ሕክምና ስለተላኩት ሰዎች ሲናገሩ አንዱ በአንገቱ የገባች ጥይት በጀርባው ወጥታለች፣ እግሩም ዝሏል። ሌላኛው ደረቱ ላይ የተመታ ሲሆን ብዙ ደም ፈሶታል። ደም ሰጥተነው ሁለቱንም ወደ መቀሌ ልከናቸዋል ብለዋል። ትዕግስት ኃይሌ የተባለች ነዋሪ በበኩሏ ባለቤቷ በጥይት ተመቶ በሪምና ሆስፒታል የሕክምና ክትትል የተደረገለት መሆኑን ተናግራለች። ባለቤቷ አቶ ዝናቡ የአዲግራት ዩኒቨርሲቲ መምህር መሆኑን እናም ጥይት በጉሮሮ ገብታ በጀርባው ወጣች ስትል ለቢቢሲ ትግርኛ ተናግራለች። አቶ ዝናቡ የተመታው በአጋጣሚ በአካባቢው ያለፈ በነበረበት ወቅት መሆኑንም አክላ ተናግራለች። ዶክተር ዳንኤል የተጎጂዎቹን ሁኔታም ሲገልጹ ሁሉም ወንዶች እንዲሁም እድሜያቸው በ20ና 30ዎቹ መካከል እንደሚገኝ ተናግረዋል። ከተጎጂዎቹ መካከል አንድ ግለሰብ ብቻ በ40ዎቹ የእድሜ ክልል ውስጥ እንደሚገኝም ገልጸዋል። ሰኞ ነሐሴ 12 2017 ዓ.ም በደቡብ ትግራይ መሆኒ ከተማ የተኩስ ልውውጡ የተፈጠረው የአካባቢው ሕዝብ በስራ ላይ በነበረበት ወቅት በመሆኑ ግርግርና ውዥንብር ተፈጥሮ እንደነበር ቢቢሲ ያነጋገራቸው ሰዎች ያስረዳሉ። ክስተቱን ተከትሎም ህዝቡ የታጠቁ ኃይሎች ከአካባቢው እንዲወጡ ጠይቋል። ከዚህ ቀደም በተመሳሳይ የአርሚ 43 እዝ አባላት ተኩስ ከፍተው ሁለት የመብራት ኃይል ሰራተኞችን በማቁሰል ይወነጀላሉ። ቢቢሲ የእዙን አዛዥ ኮሎኔል ትንሳኤ ብርሃኔን ያነጋገረ ሲሆን የቀረበባቸውን ክስ ስም የማጥፋት ውንጀላ ነው በማለት አጣጥለውታል። የእኛ ሰራዊት ለህዝብ የሚታገል እንጂ ህዝብ የሚያጠቃ አይደለም ሲሉም አክለዋል። ሐምሌ 21 2017 ዓ.ም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ በክልሉ ደቡባዊ ዞን የአስተዳዳሪዎች ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳ እንዲሁም የወረዱበትን ሂደት በመቃወም በመሆኒና አካባቢዋ የተቃውሞ ሰልፎች ተካሂደዋል። በመሆኒ ከተማ ወደ አደባባይ የወጡ ተቃዋሚዎች በትጥቅ የታገዘ ነው ያሉት የነባር አመራሮችን መቀየር በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም የሚሉ መፈክሮችን አሰምተውም ነበር። የዛሬው የኢትዮ ፎከስ መረጃችን ይህንን ይመስላል። Like፣ subscribe፣ share በማድረግ ቤተሰብ ይሁኑ። እናመሰግናለን።